በመጀመሪያ ሁላችንም እንደዚህ አምረን ደምቀን አዲስ ዓመት ሰላም በቀበል ስለፈቀደልን እግዚአብሔር እናመሰግናለን።
በመቀጠል የሀገራችንን ብሔራዊ መዝሙር በመዘመር ወደ መርሃ ግብሮቻችን እናልፋለን። ቀጥታ ወደ ብሔራዊ መዝሙር በአክብሮት እንድትነሱ ጠይቃለሁ።
የኦቪድ ግሩፕ ዋና ስራ አስፈጻሚ እና ቼርማን የተከበርክና የተወደድክ ዮናስ ታደሰ፣ የኦቪድ ማቴሪያል አቅርቦት ማህበር ፕሬዝዳንት እና የኦቪድ ትሬዲንግ ስራ አስፈጻሚ አቶ ቢንያም፣ በሁለተኛው የኦቪድ ትውልድ መሪዎች ስም የተቋቋሙ የኮንስትራክሽን ማህበራት ፕሬዝዳንት አቶ መስፍን፣ የኦቪድ ፕሮጀክት ማኔጅመንት ስራ አስፈጻሚ እና ኦቪድ ፕሮጀክት ስራ አስፈጻሚ ክብሮም እና ትህትና፣ የኦቪድ ግሩፕ የኦዲት ዳይሬክተር አቶ ያሬድ፣ የኦቪድ CFO ሚስተር ኪሾር፣ የኦቪድ ግሩፕ አማካሪና የኦቪድ IT ስራ አስፈጻሚ አቶ ኤርሚያስ፣ የኦቪድ ግሩፕ የህግ አማካሪ አቶ አባት፣ የኦቪድ ሪል ስቴት ስራ አስፈጻሚ አቶ ፍሬው፣ የኦቪድ ኮንስትራክሽን ስራ አስፈጻሚ አቶ ያብባል፣ የኦቪድ ማኑፋክቸሪንግ ስራ አስፈጻሚ አቶ ያለለት፣ የኦቪድ ግሩፕ ፋይናንስ ካውንስል አባላት አቶ ደረጀ፣ ወይዘሮ አስቴር እና ወይዘሮ ቅድስት፣ የኦቪድ ግሩፕ ከፍተኛ ኃላፊዎች እና ዳይሬክተሮች፣ የኦቪድ አቅርቦት ሰንሰለት ያላችሁ ሰራተኞች፣ የስራ ኃላፊዎች፣ ዳይሬክተሮች፣ የኦቪድ የጀርባ አጥንት የሆናችሁ መላው ሰራተኞችና ኦቪዳውያን በጠቅላላ እንኳን ለወርሃዊ መድኃኔዓለም የምናከብርበት ቀንና ለ2017 የዘመን መለወጫ በዓል በደስታ አደረሳችሁ እላለሁ። ለዚህ ቀን ያደረሰን ሁሌም የምንዘክረው ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ ልዩ ቀን ነው። በዚህ በተንጣለለ አዳራሽ ውስጥ ሆነን በአዲስ አዳራሽ በአዲስ ዘመን እየተቀበልን ስለሆነ ደስ ብሎኛል። እንኳን ደስ አላችሁ። በዚህ አዳራሽ ለታሪክ የሚቀመጡ ብዙ ታምራት ሪከርዶችን የምንሰራበት ታሪካዊ አዳራሽ እንደሚሆን ምንም ጥርጥር የለኝም። ኦቪድ የትልቅ ነገር መገለጫ ነው። ትልቅ ነገር ያስባል፣ ትልቅ ነገር ይሰራል፣ እንዲሁም ያሳያል። ጉዟችን ደግሞ ይሄንን ያሳያል። ትልልቅ ነገሮችን አቅደን ትልልቅ ነገሮችን ፈጽመን እንዲሁም አስረክበን ያሳየንበት ከኋላችን የመጣንበት ታሪካችን በደንብ ያሳያል። የተከበርክ ቼርማን፣ የተከበራችሁ ኦቪዳውያን፣ መጪው ዘመን የደስታ፣ የሰላም፣ የስኬት፣ የጀመርነውን ፕሮጀክቶች የምናስረክብበት፣ አቅደን የምንፈጽምበት፣ በየጊዜው በጊዜ በጥራት የምናስመርቅበትና ደንበኞቻችንን የምናስደስትበት ዘመን ይሁንልን። ከስራ አጋሮቻችን የበለጠ እጅና ጓንት ሆነን የምንሰራበት፣ የእኛን ተስፋ የሚያደርጉ የቤት ፈላጊዎች የምናስደስትበት የተባረከ ዘመን ይሁንልን። እግዚአብሔር አገራችንን፣ ቼርማናችንን፣ ኦቪዶያንን እና ሁሉንም በጠቅላላ ይባርክልን። አሜን።
ሁልጊዜም ዝግጅቱን የሚያስተባብርልን ዶክተር ሲሳይ ስለተሰበሰብንበት ዓላማ፣ ስለምናከብረው በዓል፣ ኦቪድ ሁልጊዜ ለምን ይሄን በዓል እንደሚያከብር፣ ለምን እንደምንሰባሰብ፣ ምን ያህል እየጠቀመንም እንደሆነ በደንብ ገለጻ ያደርግልናል። ዶክተር ሲሳይን ወደ መድረክ ጋብዛለሁ።
እንኳን ደህና መጣችሁ። ምናልባት አብዛኛዎቻችን የኦቪድ ቤተሰቦች የሆን ላለፉት እንግዲህ እኔ የነበርኩበትን እንኳ 4 ዓመት ብናስብ በየወሩ የመድኃኔ ዓለም ዕለት የምናደርገው የዝክር ፕሮግራም አለን። እንደዚሁም በአመት ሶስት ጊዜ አዲስ ዓመትን ጨምሮ grand grand የሆኑ event ኦችን እናስተላልፋለን። እነዚህ event ኦች አላማቸው ምንድን ነው? Organizational የሆነ benefit ኣቸውስ ምንድን ነው? በምን አላማ ነው በየጊዜው እንዲህ አይነት gathering የምናደርገው የሚለውን አብዛኛዎቻችሁ እንደምታውቁት ብናቅም በተለይ አዳዲስ ወደኛ ቤተሰብ join ላረጋችሁ ወይም ለተቀላቀላችሁንና በመካከላችን ጥሪ ተደርጎላችሁ ለመጣችሁ ይህን ነገር ማሳወቅ አለብን ከሚል አንጻር ነው። እንግዲህ ዛሬ የምናከብረው ሁለት አይነት በዓላትን ነው ወይም ሁለት ፕሮግራሞችን ነው በአንድ ላይ እያካሄድን ያለ ነው። በዚህ በኦቪድ ቦሌ ቡልቡላ City Development Project በተዘጋጀ እንዲህ በተንጣለለ የ sales office ኣችን ውስጥ ነው እያከበርን የምንገኘው። ሁለቱ ፕሮግራሞች አልኳችሁ። አንደኛው በየወሩ በ head office ደረጃም ሆነ በየፕሮጀክታችን የምናካሄደው የመድኃኔ ዓለም የዝክር ፕሮግራም ነው። ይህ ፕሮግራም ሶስት ዓላማዎች አሉ። ዋና ዋና ብለን እንውሰዳቸውና ሶስት ዋና ዋና ዓላማዎችን ይዞ ነው ሲካሄድ የቆየው፣ ወደፊትም የሚቀጥለው። አንደኛው ሃይማኖታዊ በረከቱ ነው። እንግዲህ መድኃኔ ዓለም በየእምነታችን በየትኛውም አጠራር እንጥረው ያለን አንድ አምላክ ነውና፣ አስቻዩ አንድ አምላክ ነውና ይሄን ስላደረገልን፣ ስለሚያስችለን፣ ጥረታችን ስለሚባርክልን፣ እንድንጥር ስለሚያነሳሳን እሱን የምናመሰግንበት፣ በየወሩ አንድ ጊዜ እንኳን አስቻልከን፣ ጥረታችን እንኳን ባረክብን ብለን የምናስተላልፍበት የምናመሰግንበት ሃይማኖታዊው በረከት አንዱ ነው። ሁለተኛው እንደሚታወቀው ኦቪድ ውስጥ በየወሩ በጣም በርካታ ሰራተኞች የስራ እድል ይፈጠርላቸዋል። እንደ ሌላውን ልተወውና አሁን ባለንበት በዚህ site ስር ብቻ 650 ሰራተኞች በስራ ላይ ይገኛሉ። ይሄ እንግዲህ ምናልባት በዚህ ፕሮጀክት ማለት ነው፣ ኦቪድ ማለት አይደለም፣ በዚህ ፕሮጀክት site ብቻና በተለያየ ጊዜ በየወሩ በርካታ አዳዲስ ሰራተኞች የኦቪድን family ስለሚቀላቀሉ እነዚህን የኦቪድ ሰራተኞች ወደ ኦቪድ family የምናስተዋውቅበት የምናቀላቅልበትና ኦቪድን በተመለከተ ማንኛውንም ነገር በግልጽ መረጃ የምንለዋወጥበት መድረክ ነው። ሶስተኛው ዓላማ እንደምታውቁት ኦቪድ የዛሬ 10 ዓመት አካባቢ ደርሶ በአሁኑ ሰዓት ወደ 17 የሚደርሱ ህጋዊ እውቅና ያላቸውና ከዛ በላይ ደግሞ ሌሎች 17 የሚደርሱ በ process ላይ ያሉ እህት ኩባንያዎችን ወልዷል። ሲነሳ ኦቪድ ኮንስትራክሽን ብሎ የዛሬ 10 ዓመት ወይም 11 ዓመት የተነሳ company በ10 ዓመት ጉዞ ውስጥ በርካታ company ዎችን አትርፏል። ስለዚህ እነዚህ company ዎች እያንዳንዳቸው በየወሩ ያደረጉትን progress፣ በየወሩ አዲስ ነገር ካላቸው፣ በየወሩ innovation ካላቸው ለኦቪድ ማህበረሰብ በግልጽ የሚያስረዱበት መድረክ ነው። ሌላው ሁላችሁም እንደምታውቁት በዚህ መድረክ በጣም critical የሆነና በሀገር ውስጥ ከሌሉ ካልሆነ በቀር ክቡር chairman ኣችን ሁሌም ይገኛሉና በጣም strategic የሆኑ idea ዎችንና strategic የሆኑ direction ኦችን የሚሰጡበት፣ አንዳንድ ጊዜ በቀጥታ ሰራተኞች ከ chairman ጋር communicate የሚያደርጉበት፣ የሚጠይቋቸው ጥያቄዎች ካሉ ማንሳት የሚችሉበት፣ በቀጥታ መልስ የሚያገኙበት መድረክ አድርገን ለነዚህ አራት ዓላማዎች እንጠቀምበታለን ማለት ነው። ሁለተኛው ዛሬ የምናከብረው ያው የአዲስ ዓመት ፕሮግራም ነው።
በዚህ አጋጣሚ ሁላችሁንም የኦቪድ ቤተሰቦች እንኳን ለአዲሱ ዓመት አደረሳችሁ። ከነዚህ ፕሮግራሞች ውስጥ አንዱ ሁሌም በዓል በመጣ ቁጥር የምንናፍቀውና እርግጠኛ ነኝ ሁላችሁም በኋላ የምትናፍቁት ኦቪድ የሚያካሂደው የእጣ ማውጣት ፕሮግራም ነው። ይህ ፕሮግራም ኦቪድ በተለይ እንደ አንድ እሴት ይዞት ከሚንቀሳቀሰው ኦቪድ ውስጥ ሰራተኞችን empower የማድረግ የማብቃት ፕሮግራም ውስጥ በእጣ መልሶ ለ community ው ወይም ለማህበረሰቡ በተለያየ መልኩ መልሰን የምናደርስበት የምንበቃበት ፕሮግራም ነው ማለት ነው። እንኳን አደረሳችሁ። መልካም አዲስ ዓመት። አመሰግናለሁ።
ወዲያቱ ምልምለይ ሓለንጊ ቁመቱ ወይናይ ወዲያቱ ምልምለይ ምልምለይ ሓለንጊ ቁመቱ መኾኒ ደቂ ኸበዓዱ ደንዲ ድማ መቻረ ኸይዱ ጨርጨር ለኾን ወርቂ በማነ ጎበዝ ራያ ኣበይ ክግን ክፀርየኩም ትምልክቱ ወይናይ ወዲያቱ ምልምለይ ሓለንጊ ቁመቱ ወይናይ ወዲያቱ ምልምለይ ምልምለይ ሓለንጊ ቁመቱ መኾኒ ደቂ ኸበዓዱ ደንዲ ድማ መቻረ ኸይዱ ጨርጨር ለኾን ወርቂ በማነ ጎበዝ ራያ ኣበይ ክግን ክፀርየኩም ትምልክቱ ሰኮ ሰዓት ቅያቱ ወይ ጉብዝና ናይ ተፈጥሮ ክምስብሉ ነይሰወሮ ዓዲልዎ ጉብዝና ዓዲልዎ ዓዲልዎ ቁመና ዓዲልዎ ፍቕሪ ዓይነ የፍሲዝዎ ስዳዲ ኣነስ መግነኽዎ ኣንታነ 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 ጨኒቕንላነ ኣንታነ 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 ጨኒቕንላነ ዓይኒ ፈረበ ይኾን ግነ እንድዒ ኢሎም ወቕነ ሰብ ፅወዩዲ እንተድራራ ዝዓይኒ ወይ ዝዓይነ ጉዳም ደኣኻ ቤትራያ ወትሪ ነብዓሎ ብጡሽላ መኽነ ዝናርዶ ኮይነ ባዕለይ ክጥምጠሞ ምፍጣር ይፈልጥ ዓለም ይደሙሞ ፅወይለይ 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 ገር ልበይ ኣይከኣለይ ፅወይለይ ፅወይለይ ዓይኒ ፋሮ ዓይኒ ፋሮ ትፍቕርኻ መን ክፀሮ ወይ ዝዓይነይ ጉዳም ደኣኻ ቤትራያ ወትሪ ንእብዐሎ ብጥሽላ ምኽነ ዝናርዶ ኮይነ ባዕለይ ክጥምጠሞ ምፍጣር ይፈልጥ ዓለም ይደሙሞ ፅወይለይ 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 ገር ልበይ ኣይከኣለይ ፅወይለይ ፅወይለይ።
ቸብ አድርጉላቸው። እጃቸው የታል? ቸብ እያደረጋችሁላቸው።
ዓድና የውርሰይ ሕምብጣ ኣጓብዝ ይዕብዳ ኣብ ልብኻ ይሰርፃ ሕጂ በናይርና ባታ ዓንደርፋፃ ትፃባእ ፀገብ እደበል ኮርዒዳ ንሳ ገዲዳ ጎበዝ ኣዕቢዳ ኣብርገለ ተቆለለ ከም የጭላ ሽክሽ በላ ሰለ ኣግለ ተሓመበ ዓብዪ ዓዲ ንዕችዲ ከም መንበራ ተኾመራ ከም ናይ ደብዓ ዘይትስዕሳዕ ጓል ስቁርቲ ኣሽኮርትቲ ይሓምብጣ ከየምልጣ ወራስ ወራስ በልተኾልሰስ ባላ ሸንጣ እኮድዶ ሓሎቲ ኣብርገለ ተቆለለ ከም የጭላ ሽክሽ በላ ሰለ ኣግለ ተሓመበ ዓብዪ ዓዲ ንዕችዲ ከም መንበራ ተኾመራ ከም ናይ ደብዓ ዘይትስዕሳዕ ጓል ስቁርቲ ኣሽኮርትቲ ይሓምብጣ ከየምልጣ ወራስ።
ቱራስ በልተኾልሰስ ንዕችዲ።
ዋይ ሞይተ።
ኣሰይ ገብገብ ከይብል ሕጂ ሕጂ ምፅኒ፣ ገብገብ ከይብል ሕጂ ሕጂ ምፅኒ፣ ብራኸ ሙቖት ናተይ ኣዋግዕኒ። ሓደ፣ ክልተ፣ ሰለስተ።
የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ፣ እንዲሁም ሁላችሁም የኦቪድ ሰራተኞች፣ የእህት ኩባንያዎች እንኳን ለመድኃኔዓለምና ለአዲሱ ዓመት በሰላም አደረሳችሁ። እኔ የምመራው department ኦዲት ነው። 2017 በርትታችሁ በትህትና፣ በትጋት፣ በታማኝነት እንድትሰሩ በኦቪድ ግሩፕ ከ corporate እንዲሁም በእኛው department ስም ከልብ አደራላችኋለሁ። 2017 ለእናንተም ለቤተሰቦቻችሁም የደስታና የጤና እንዲያደርግላችሁ ከልብ እመኛለሁ። እናመሰግናለን። Thank you.
አቶ ዮናስ ታደሰ ማለት ስለከበደ ነው፣ ሁሉም አቶ ዮኒ ብለዋል። ዮኒ እንኳን ደስ አለህ። የተሰጠህ ራዕይ ተወልዶ እዚህ ደርሶ በማየትህ በጣም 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 ደስ ብሎኛል። እንኳን ደስ አለህ። መላው ኦቪዳውያን እንኳን ደስ አላችሁ፣ እንኳን ደስ አለህ። በስኬት ላይ ስኬትን እያጎናጸፈ፣ ቀናትን በሳምንት ተክቶ፣ ሳምንታትን በወራት እየተካ፣ ከአመት ወደ አመት አሻግሮ በዚህ ድንቅና ባማረ ታይቶ በማይታወቅ ትልቅና ግዙፍ በሆነ sales office አዲሱን አመት እንድንቀበል የረዳን ያገዘን የዘመን ባለቤት የሆነው እግዚአብሔር አምላካችን ከዘላለም እስከ ዘላለም ይባረክ። ይህንን የመሰለ ድንቅ ግዙፍ ህንፃ ለሰራችሁ፣ በአቅራቦትም በሁሉም ለተሳተፋችሁ መላ ኦቪዳውያን እዚህ ጋር ቆሜ ደስታዬን ስገልጽላችሁ ትልቅ ትልቅ ክብርና ኩራት ይሰማኛል። እፊታችን ያለው አዲስ ዓመት የድርጅታችን መለያ የሆነውን ራዕያችን ልማት ነው የሚለውን ታላቅ ቃል ወደ ተግባር ቀይረን ግባችንን ከጫፍ የምናደርስበት፣ በዚሁ ድንቅ ግቢ ውስጥ ከተማ ገንብተን የምናስረክብበት የስራ ዓመት እንዲሆንልን አምላካችንን ከፊት አስቀድመን በቅንነት፣ በታማኝነት፣ በቆራጥነት፣ በትልቅ ትጋት እጅ ለእጅ ተያይዘን የምንነሳበት ድንቅ ዓመት ይሁንልን። ያስጀመረን ራዕዩንም ለዮኒ የሰጠ አምላክ ይረዳናል፣ ደግሞም ያስጨርሰናል። ይህ ድንቅና ግሩም ህንፃ ሽጡ ሽጡ ሽጡ፣ እንሽጥ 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 ያስብላል አይደለም? ስለዚህ ይሄንን እዚህ ተገንብቶ የሚያልቀውን ቤት ለመሸጥ የኦቪድ ሪል ስቴት ኃላፊነት ብቻ ሳይሆን መላ ኦቪዳውያን ለመሸጥ ወገባችንን እንድንታጠቅ፣ ቀበቷችንን እንድናጠብቅ፣ ሁላችንም በትጋት እንነሳ። መልካም አዲስ ዓመት።
2017 ለኦቪዳውያን በእርግጠኝነት በጣም የተሻለ፣ ከነበሩ አመታቶች በጣም የተሻለ። ድሮ ድሮ ፕሮጀክቶች 24 ሚሊዮን፣ 30፣ 40 ሚሊዮን ምናምን ነበር የምንሰራው። ከዚያ እያልን እያልን አሁን በ100 ሚሊዮኖች ሂደናል።
ቀጣይ ዓመት ደግሞ እንደምታውቁት በቢሊዮኖች ነው። ወደ ትሪሊየንም የምንጠጋበት ዓመት ያርግልን። አመሰግናለሁ። መልካም በዓል።
ኦቪድ ቢኤምአይ የሚሰራቸው እንግዲህ በጣም ብዙ ናቸው። አዳዲስ ከኋላ እያስመጣቸው ያለ የ plywood ማሽን አለ። የ melamine ማሽን አስመጥቶ እየገጣጠመ ነው ያለው። በቅርቡ ስራ ሲጀምር እንግዲህ አብዛኛው ፈርኒቸር ለቤታችሁም ትገዛላችሁ ብለን ተስፋ እናደርጋለን። ቅድም ጌጥሽ እዚህ ጋር ስትናገር እኛም green light አግኝተናል ከ chairman። ለልጆቻችሁም መጫወቻ የሚሆን እዚሁ ትልቅ የመጫወቻ ፓርክ እንደሚሰራ በዚሁ ላብሰራችሁ ብዬ ነው። ይሄንን initiative የሚይዘው የ supply chain ላይ ያሉት ድርጅቶች ናቸው የሚሆኑት። በዋናነት ቢኒያምና ቢኤምአይ ነን። ግን ሌሎችም ፈቃደኞች ከሆኑ ይገባሉ፣ እውን ለማድረግ ማለት ነው። እዚሁ ላይ ደግሞ ተደርቦ እዚህ የሚመጣ supplier የሚሆን ቤት ገዢ እንዲሁም የአካባቢው ሰው ከወዲሁ እያለማመድ እንድንሄድ ትልቅ ሱፐር ማርኬትም ታስቧል። ስለዚህ እዚህ ሲመጣ በአንድ ድንጋይ ሁለት ሶስት ወፍ እንደመጣል ማለት ነው። ይህንን ካልኩኝ በኋላ ኦቪድ ቢኤምአይ ለመጪው ዘመን የኦቪድ ኮንስትራክሽንንና የእህት ኩባንያዎችን በቅንነት በታማኝነት ለማገልገል ቆርጦ የሚነሳበት ዘመን ይሆንልን እላለሁ። ለኦቪድ ቢኤምአዮች እንዲሁም ደግሞ ለእህት ኩባንያዎችና አጋር ድርጅቶች በሙሉ መልካም ዘመን ይሁን እያልኩኝ የበለጠ ጠንክረን እንደምናገለግላችሁ ቃል እገባለሁ። Thank you።
እንደ ኦቪድ ማኑፋክቸሪንግም እንደ ራሴም እንግዲህ አሁንም በ supply chain ውስጥ ጠንካራ የሆነ አደረጃጀት ተፈጥሯል። ይህንን ጠንካራ የሆነ አደረጃጀት እየደገፍን እኛም part of that ሆነን እንደ ኦቪድ ማኑፋክቸሪንግ ትልቅ ስራ እየሰራን ነው። አንዲ አመሰግናለሁኝ። ያው ከሲሚንቶም ጀምሮ ገልጸዋል። ያው እኛ ስራችን ሲሚንቶ፣ አሸዋ፣ ጠጠር ያው እንግዲህ ትልቁ የግንባታ ግብአት ነው ብለን እናስባለን። ከፍተኛ ዝግጅትም እያደረግን ነው። እስካሁን በነበረውም ከፍተኛ አፈጻጸም ታይቷል። በሁላችሁም ድጋፍ ከዚህ በኋላ ላለውም ከፍተኛ ጥረት እናደርጋለን። እንግዲህ 2016 እንደምታውቁት ያው በዚሁ አጋጣሚ chairman በደንብ ይገልጽ ይሆናል። 2016፣ 2015፣ 2014 ከፍተኛ ስራ የሰራንበት ነው። To be honest ትንሽ ጉልበትም እንዲሆነን እስካሁን ኦቪድ equivalently እንደው ብንለካው ከ100 ህንፃዎች በላይ በምናውቀው በካሳንችስ ወይም በአዋሬ ከ100 ህንፃዎች በላይ ወይም ከ6500 ቤት በላይ ገንብተናል በዚህ 3 አመት ተኩል ውስጥ። ይህ ትልቅ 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 achievement ነው። ይህ ማለት እንግዲህ ጠንካራ የሆነውን የ supply chain ኑን ጥንካሬ ማየት ትችላላችሁ፣ አመራሩን መገንዘብ ትችላላችሁ። እንዲሁም ደግሞ support ኡ ከ external partner ኦቻችንም ውስጥም ካሉ የተለያዩ team ኦች ያለው ከፍተኛ support ትልቅ መሆኑን መረዳት ይቻላል። ስለዚህ እንግዲህ ጠንካራ የሆነ የ supply chain አደረጃጀት ፈጥረን ሽያጩንም በዚህ ደረጃ የታቀደውን በ2017 ልናሳካ ያቀድነውን በቢሊዮን የሚቆጠር እቅድ ለማሳካት ከፍተኛ ዝግጅት እየተደረገ ነው። እኔም የዛው አካል ሆኜ እንግዲህ በዓሉንም በደስታ ከምንም በላይ to be honest በደስታ የምንቀበለው ነው። ይህ 2017 ብዙ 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 ለውጦችን የምናይበት ነው። እንበርታ ላለውኝ አመሰግናለሁ። መልካም በዓል።
እንደ ኦቪድ ሪል ስቴት በአሁኑ ሰዓት ያው አገራችን ላይ በተለይ ከሪፎርሙ በኋላ ወይም ከ macroeconomic decision ኑ በኋላ መቀዛቀዝ ላይ የነበረውን ሪል ስቴት በ chairman ኣችን በክቡር አቶ ዮናስ ታደሰ እንዲሁም በከፍተኛ ኃላፊዎች ትልቅ ጥናት አጥንተን ከዛ ቀድሞ በነበረው የተለየ አፈጻጸም እያሳየን ነበረ። በቀን ውስጥ እስከ 50 ቤት መሸጥ ጀምረን ነበር። 50 ቤት ማለት በሪል ስቴት ለአንዳንድ ሪል ስቴቶች የ2 ወር የ3 ወር የሽያጭ performance ነው። ይሄንን በቀን ውስጥ ማምጣት ችለን ነበርና ሪፎርሙ ከመጣ በኋላ ትንሽ መቀዛቀዝ አሳይቶ ነበር። ጥናት ተጠንቶ በደንብ detail ከታየ በኋላ የተደረገው ነገር ምንድን ነው? ዋጋ በነበረበት ወደ ብር ለውጠን በ87,952 ብር ለመሸጥ ተስማማን ማለት ነው። ከዛ በኋላ በአንድ ሳምንት ጊዜ ውስጥ ከ240 ሚሊዮን ብር በላይ መሰብሰብ ችለናል።
ይሄንን ቁጥር ስጠራ አንድ ነገር መናገር ስለፈለግኩኝ ነው። ለምንድን ነው እንዲህ የቀለለው የሚለው ብዙ ጥያቄ ሊፈጥር ይችላል። እንዲቀል ያደረግነው እኛ ኦቪዶች ነን። በተለይ በተለይ ዮኒ፣ ለምን አላማችን ወይም ስማችን ራዕያችን ልማት ነው ይላል። ራዕያችን ልማት ነው ካልን በቤት ተደራሽ ማድረግ አለብን። ወገኖቻችን ቤት ማግኘት አለባቸው። ቤት ሰርተን መሸጥ አለብን ሳይሆን ወገኖቻችን ቤትን ማግኘት አለባቸው በሚል ዋጋን በጣም ባማከለ፣ አቅምን ባማከለ መልኩ ቤትን ተደራሽ ለማድረግ በትልቁ እየሰራ እንገኛለን። ይሄም አሁን በነገርኳችሁ መልኩ መልስ እየሰጠ ይገኛል ማለት ነው። So እዚህ ቦሌ ቡልቡላ እዚህ ቦታ ላይ ቤቶች በስንት እየተሸጡ ነው ብላችሁ ካላችሁኝ ሙሉ finishing አይደለም furnished የሆነለት ስቱዲዮ በ1.74 ሚሊዮን ብር መሸጥ ጀምረናል። ሙሉ ስቱዲዮ ባለ ሶስት መኝታ በደንብ አድርጎ ምቹ የሆነ ባለ ሶስት መኝታ 93.4 ካሬ ባለ ሶስት መኝታ 8.2 ሚሊዮን ብር እየሸጥን ነው። ቦሌ ቡልቡላ ማለት ነው። ይሄ ትልቅ ትልቅ ለሀገራችን ትልቅ ግብዓት እያደረግን ወይም ለሀገራችን መልስ እየሰጠን ነው። የቤት ችግር ላይ ላለብን የቤት ችግር መልስ እየሰጠን ነው ማለት ነው። ስለዚህ ይሄንን እያደረግን ነው። እንደ ኦቪድ ሪል ስቴት በአሁኑ ሰዓት በጣም በተለየ መልኩ በአደረጃጀት ራሳችንን አደራጅተናል። አሁንም ዮኒን ኦጄኤስን በተለየ መልኩ እንዲሁም የኦቪድ ግሩፕ ዋና ከፍተኛ ኃላፊዎችን ማመስገን እወዳለሁ። በትልቅ support ስድስት የሚሆኑ የውጭ ዜጎች ተደራጅተውልን ተሰጥተውን ዘርፋቸው ላይ የተለየ አፈጻጸም ያላቸው አቅም ያላቸውን ሰዎች አምጥተን በመስራት ላይ እንገኛለን። ይሄን የምናደርግበት ዋናው ነገር ያለምንም ክፍተት ስራዎቻችንን በሚጠበቅብን ልክ ለመፈጸም ነው። ስለዚህ አዲሱ ዓመት በተለይ 2017 እንደኔ ከመድኃኔዓለም ጋር ኦቪድ ሪል ስቴት ከፍ ብሎ የሚበርበት ዓመት ነው ብዬ አምናለሁኝ። መልካም አዲስ ዓመት ለሁላችን።
የ2016 ዓመት በጣም የስኬት ጊዜ ነበረ። ሁላችን እንደምታውቁት በርካታ ፕሮጀክቶችም successfully handover አድርገን ጨርሰናል። እንደ ኦቪድ ትሬዲንግ ይህ ድርጅት ሲቋቋም ልክ የዛሬ 3 ዓመት ነሐሴ ወር ነበረ። ከገርጂ ፕሮጀክት 1.3 ሚሊዮን የኬብል አቅርቦት ነው trading ስራ የጀመረ። አሁን በዚህ ሰዓት trading የ3.1 ቢሊዮን turnover achieve አድርጎ እየሰራ ይገኛል ማለት ነው። አሁን አቅርቦት ብቻ አይደለም እየሰራን ያለ ነው። ቅርብ ጊዜ በጣም በትልቁ በጣም በጣም እግዚአብሔርን ማመስገን እንወዳለሁኝ። ቀጥሎ ደግሞ chairman ኣችን ዮኒ የዚህ እድል ስለሰጠን በጣም ማመስገን እንወዳለሁኝ። የኦቪድ bathroom pod ሀሳብ የነበረ ወደ implementation አስገብተን አዋሬ አካባቢ ብሎክ 5 የሚለው ሙሉ ለሙሉ bathroom pod ማስተዋወቅ ችለናል ማለት ነው። እግዚአብሔርን ለዚህ አዲስ ዓመት በሰላም ስላደረሰን እግዚአብሔር ይስጥልኝ።
አክሲዮን ሽያጭ ላይ ነን። ወደ አሜሪካም ይዘን ሄደን ነበር ኦቪድ ቤቶች ባንክን ከኦቪድ ሪል ስቴት ጋር በመተባበር ለዳያስፖራው አስተዋውቀናል ባንካችንን። በ2017 እውን ሆኖ ይሄ ባንክ ብድር እንደምንጀምር ትልቅ ተስፋ አለን። ሁላችሁንም ደግሞ የአክሲዮን ባለቤት እንድትሆኑ ጥሪ እናቀርባለን። አመሰግናለሁ።
2017 የስራ፣ የልማት፣ የጤና፣ የደስታ ጊዜ እንዲሆንልን እመኛለሁ። ኦቪድ ኢንፎርሜሽን ቴክኖሎጂ እስካሁን ድረስ የተለያዩ service ኦችን እየሰጠ ሲገኝ በአሁኑ ወቅት በተቀናጀ መንገድ የተሻለ ስራ እየሰራን ሁሉም የኦቪድ ድርጅቶች እርስ በርሳችን የምናደርጋቸውን ግንኙነቶች የተቀላጠፈ ለማድረግ፣ ድርጅታችን ከ customer ኦች ጋር የሚሰራውን ስራ ውጤታማ ለማድረግ እና information technology ን ተከትለን information technology የመፎካከር አቅም እንዲሰጠን በሁሉም ችሎታችን አገልግሎት ለመስጠት እየተዘጋጀን እንገኛለን። Hopefully በቅርቡ ሁላችሁም የስራችንን ውጤቶች ማየት ትጀምራላችሁ።
እንኳን አደረሳችሁ። እኔ የኦቪድ ግሎባል ሶሉሽን የዱባይ እና የኢትዮጵያ ቢሮውን በመወከል እንኳን አደረሳችሁ መልእክት፣ እንዲሁም globally ምን እየሰሩ ነው እነዚህ ሰዎች ለሚለው ምን አይነት ነገሮችን እየሰራን እንደሆነ በጣም አጭር ካስረዘምሽ ከመድረክ ትጎተቻለሽ ስለተባልኩኝ አጠር አድርጌ ነው የምነግራችሁ። Globally እንደምታውቁት በ finance፣ በ legal፣ በ PR and communications እንደገና global expansion ላይ እየሰራን እንገኛለን። ከነዚህ ስራዎች ውስጥ በኳታር የአምቢያን Pharmaceutical Industries ጋር biopharma planting ፕሮጀክት ወስደናል። ይህም ፕሮጀክት November ላይ kick off የሚደረግ ይሆናል። ሌላኛው በግብጽ የኦቪድ Trading በቢኒ የሚመራው company የሚሳተፍበት የሳሃራ Agricultural Expo ላይ የምንሳተፍ ይሆናል። ሌላኛው የጋናው ያው ባለፈውም በስብሰባው ላይ የተገለጸ ይሆናል። በጋና አገር የ Navy Housing 2000 unit ፕሮጀክት ለመስራት ስራ የምንጀምር ይሆናል በ October ላይ። እንደገና የመጨረሻው ከ A Plus ከሚባል company ጋር በሳውዲ አረቢያ የምንሰራው ከሳውዲ አረቢያ የትራንስፖርት ሚኒስተር ጋር የምንሰራው infrastructure ስራ ይኖራል። እሱም commence የሚደረግ ይሆናል እዚህ 2024 ላይ ማለት ነው። እነዚህን ለመናገር ነው። እንኳን አደረሳችሁ በድጋሚ መልካም አዲስ ዓመት።
መቅደስ እባላለሁ። የኦቪድ ኤሌክትሮሜካኒካል ዋና ስራ አስፈጻሚ ነኝ። እዚህ መድረክ ላይ የተገኘሁት I think ከአሁን በፊት ከተጠሩት ውጭ ያሉትን አዳዲስ እህት ኩባንያዎች የተመሰረቱ ወክዬ ነው እና ምናልባት ስማቸው ያልተጠቀሱትን ለመጥቀስ ያህል የኦቪድ ፉድስ በፍቅር ሰው የሚመራው፣ የኦቪድ ባምቡ በሳሚ የሚመራው፣ የኦቪድ ፕሪካስት በወንዴ የሚመራው፣ የኦቪድ አልሙኒየም ያው እሱን እንኳን አዲስ ለማለት ትንሽ ከብዳል፣ በደንብ ስራ ውስጥ ስላለ በፍሬው እና ደግሞ የኔን የራሴን የኦቪድ ኤሌክትሮሜካኒካል ወክዬ ነው። እድሉን ካገኘው ዘንዳ ስለ ራሴ ስለ ኦቪድ ኤሌክትሮሜካኒካል ትንሽ ለማለት ያህል የተመሰረተው ከ7 ወራት በፊት ታህሳስ 23 ነው። ይቺ ቀን እንዳጋጣሚ ሆና ለእኔ ትርጉም ያላት ቀን ናት። የመጀመሪያ ልጄን የወለድኩባት ቀን ስለሆነች ለእኔ በልዩነት ወስዳታለሁ። እስካሁን ባለፉት 7 ወራት ውስጥ ወደ ስድስት ፕሮጀክቶችን በማከናወን ላይ እንገኛለን። በ amount ካየነው ከ130 ሚሊዮን amount ያለው ስራ ነው። እዚህ አሁን የምንገኝበት ለሁላችንም አዳዲስ initiative ኦች መወለድ ምክንያት የሆነው እዚህ ፕሮጀክት ላይ ራሱ ሁለት ስራዎችን የ ventilation ስራና የመንገድ ዳር የመብራት ስራዎችን ከነ ሙሉ electrical ስራ በማከናወን ላይ የምንገኝ ነው። እንግዲህ አሁን ያለንበትን ፕሮጀክት ጨምሮና ሌሎችን ኪንግስ ታወር እና ጫካን ጨምሮ በጣም ትልቅ አገራዊ ኃላፊነት በእጃችን ላይ ይገኛልና ሁላችንም በ group ስር የምንገኝ ኩባንያዎች በልዩነት ሰርተን ከሚጠበቅብን በላይ ሰርተን ውጤታማ የምንሆንበት ዘመን እንዲሆን እመኛለሁ። ለሁሉም የኦቪድ ቤተሰብ መልካም በዓል፣ የውጤት ጊዜ ይሁንልን ለማለት እወዳለሁ። አመሰግናለሁ።
በጣም እናመሰግናለን። ሁላችሁም ከፍተኛ የስራ ኃላፊዎቻችን ላስተላልፋችሁት የአዲስ ዓመት መልእክት ሁላችሁንም ከልብ እናመሰግናለን። አዲስ ዓመት መባቻ ላይ ያለነውና በመጪው አዲስ ዓመት ሁላችንም መልካም ምኞት የምንመኝበት ጊዜ ነውና በአዲሱ ዓመት ሁላችንም በሀገራችን ፍጹም ሰላም ሰፍኖ የምናይበት፣ እንደ ኦቪድ ያሰብነው የቤት ልማት ተሳክቶ እኛ በቃን አንፈልግም እስክንል ድረስ ቤቶቻችንን ሸጠን ሸጠን ብቻ ሳይሆን ደግሞ የሸጥናቸውን ቤቶች ሰርተን ቁልፍ የምናስረክብበት ዓመት ያርግልን። ለሁላችንም እንደ ግለሰብ ደግሞ ለሁላችንም የልባችንን መሻት የምናገኝበት ዓመት እንዲሆንልን እመኛለሁ።
ኮራው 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 በጉራጌ ታሪኩን ሰንቄ፣ ጉራጌ መጣው ፍቅር ዝምድና ፈልጌ፣ ጉራጌ መጣው ፍቅር ዝምድና ፈልጌ።
የጀት ሸዋሌ ቢብሮ ጎንደር የኸናችን ቢብሮ ገረድ ያዊዌ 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 ገረድ ያዊዌ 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 ያዊዌ።
አለሚ ማትከረም ተዘበር እኖርቸ ሀውዣው ሶዷት በር ቁመር ማስቃን ጌታ ሞሬነር ወበርጥፏ መሩ ይማትከር አለሚ ማትከረም ተዘበር እኖርቸ ሀውዣው ሶዷት በር ቁመር ማስቃን ጌታ ሞሬነር ወበርጥፏ መሩ ይማትከር ይማትንደ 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 ያዶት ይማትንደ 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 ያዶት ይማትንደ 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 ያዶት የያተም ጎቤቸው ሙራየህር ንቃርጃሁ የያደፋ ይናበሮ ንቃራሞነነም ኩትሽማሁ ኔሁንዴ ውጣነው እያርሂረወታቦ ይማተና ቃየና የገንዘብ እነናን ሁባውም የገነና ሰብን ሰማ ሰብን ሰማ ሰብን ሰማ እንደ ሰብን ሰማ ሰብን ሰማ ሰብን ሰማ እንደ ሰብን ሰማ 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 ሰብ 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 ሰብን ሰማ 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 ሰብ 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 እጃሙንዴ አለሚ ማትከረም ተዘበር እኖርቸ ሀውዣ ሶዷት በር ቁመር ማስቃ ጌታ ሞሬነር ወበርጥፏ መሩ ይማትከር አለሚ ማትከረም ተዘበር እኖርቸ ሀውዣ ሶዷት በር ቁመር ማስቃን ጌታ ሞሬነር ወበርጥፏ መሩ ይማትከር ይማትንደ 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 ያዶት ይማትንደ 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 ያዶት ይማትንደ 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 ያዶት ይትንቸንያ ፉትንቸው አትበሩ እንዴት ታቦቶ ሳሁ እነምሰብ ባትጅብርንደ ንማጀሮ ህኖ የሳሁ ባለም ያኖ እነምሰብ ባትኸሮም ታነት ይትራመዶ የኢትዮጵያ ኤንንደ ይናማት እንዶ በሮም የሰጎዶ ሰብን ሰማ ሰብን ሰማ ሰብን ሰማ እንደ ሰብን ሰማ ሰብን ሰማ ሰብን ሰማ እንደ ሰብን ሰማ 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 ሰብ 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 ሰብን ሰማ ሰብን ሰማ ሰብን ሰማ ሰብን ሰማ ሰብን ሰማ ሰብን ሰማ ሰብን ሰማ።
ሰማ ሰብ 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 እጃሙንዴ ሰብን ሰማ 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 አለሚማት ከረም ተዘበር እኖርቸ ሐውዣ ሰዷት በር ቁመር መስቃን ጌታ ሞሬነር ወበር ጥፏ መሩ ይማትከር አለሚማት ከረም ተዘበር እኖርቸ ሐውዣ ሰዷት በር ቁመር መስቃን ጌታ ሞሬነር ወበር ጥፏ መሩ ይማትከር ይማትንደ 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 ያዶት ይማትንደ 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 ያዶት ይማትንደ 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 ያዶት ይትንቸኛ ፉትንቸው አትበሩ እንዴት ታቦት ወሳሁ እነምሰብ ባትብርንደ ንማጀሮ ህኖ የሳሁ ባለም ያኖ እነምሰብ ባፈሮም ታነት ይትራመዶ የኢትዮጵያ ኤንንደ ይናማት እንዶ በሮም የሰቦዶ ሰብን ሰማ ሰብን ሰማ ሰብን ሰማ እንደ ሰብን ሰማ ሰብን ሰማ ሰብን ሰማ እንደ ሰብን ሰማ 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 ሰብ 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 ሰብን ሰማ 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 ሰብ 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 እጃሙንዴ ሰብን ሰማ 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 ይማትንደ ያዶት ይትንቸኛ ፉትንቸው አትበሩ እንዴት።
ሁለት ሶስት ፕሮግራሞች ነው የሚቀሩን። እነሱን አጭሩ እናካሄዳለን። በጉጉት የሚጠበቀው የዕጣ ፕሮግራማችን አሁን ይቀጥላል። እንግዲህ በዚህ ዕጣ መደበኛ የተበጀተ 1 ሚሊዮን ብር አለ። ይህ 1 ሚሊዮን ብር ለ37 ባለዕጣዎች ወይም ባለዕድሎች ይወጣል ማለት ነው። ዝርዝሩ 20 ዕጣዎች ባለ 10,000 ብር አሉ። 10 ዕጣዎች ባለ 25,000 ብር አሉ። አራት ዕጣዎች ባለ 50,000 ብር አሉ። ሁለት ዕጣዎች ባለ 100,000 ብር እና የመጨረሻው አንድ ዕጣ ባለ 150,000 ብር ይሆናል ማለት ነው። ለ1 ሚሊዮኑ ብር ግን ያጨበጨባችሁት እንዴት ነው? Inflation ኑ ጋር thank you very much። ስለዚህ እጣዎቹን ማውጣት እንጀምራለን። ስለዚህ የመጀመሪያውን ባለ 10,000 ብር 20 እጣዎች በሁለት ሞሰቦች በዚህኛው በኩልና በዚህኛው በኩል 10 10 እጣዎችን randomly አስነስታችሁ ወደዚህ ታመጡልኛላችሁ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወር ጸጋ ወግና ልማዳችን የወረስነው ካቦ ከአውደ ዓመቱ ትዝታን አይጠፋም ያው ነው። እንኳን ደረስ ሲባባል ወዳጅ ከጎረቤቱ ትዝታው መች ይጠፋል።
እሺ፣ I think 20ዎቹ ባለዕጣዎች ታውቀዋል። In the meantime አንድ ታሪክ እየቀሰምኩ ነበርና ይሄ ዕጣ ሲጀመር የተጀመረው አንደኛ ዕጣ የዛሬ 11 ዓመት ኦቪድ ሲጀመር ወይም ኦቪድ ኮንስትራክሽን ሲጀመር አንደኛ ዕጣ የነበረው አንድ ዶሮና 12 እንቁላል ከ3 ኪሎ ሽንኩርት ጋር ነበር። አይገርምም? ዛሬ የት እንዳለን አይታችኋል። ከዛ አንደኛ ዕጣ ወደ 5,000 ብር፣ ወደ 10,000 ብር፣ ወደ 100,000 ብር ምናምን እያለ ሄዶ በአሁኑ ሰዓት በጣም እዚህ ጋር አንድ ሶስት እጣዎች አካባቢ ቤት ለዕጣ ይወጣ ነበር። ኦቪድ ውስጥ ቤት ለዕጣ ይወጣ ነበር ነው ያልኳችሁ። ኧረ አጨብጭቡ ጎበዝ ተው። በመካከላችን በነገራችን ላይ የቤት ባለቤት የሆኑ ወንድሞቻችንና እህቶቻችን አሉ፣ በዚሁ ፕሮግራም ማለት ነው። ከዛ በኋላ ምንድነው የተደረገው? እያንዳንዱን ሰው በአንድ አመት ወይም በሶስት በዓሎች ቤት ከምናወጣ ይሄ ቤት በቤት አልሚዎች ዘንድ ለምንድን ነው እያንዳንዳችን ቤት ይኑረን ብለን የማናስብ? ስለዚህ በ any package ኦቪድ ውስጥ ያለ ማንኛውም የኦቪድ family ቤት ሊኖረው ይገባል። ከዕጣ ይልቅ ወደ ግዴታ ወሰድነው ወይም ወደ መብት ወሰድነውና የቤት ማህበር አቋቁመን በ discount ተሰርቶልን የቤት ባለቤት ለመሆን እየጠበቅን እንገኛለን ማለት ነው። እናሳካዋለን። በጣም ነው የምናመሰግነው። እንግዲህ ከአንድ ዶሮ ከእንቁላል ጋር ጀምሮ አሁን 1 ሚሊዮን ብር የደረሰውን የመጀመሪያውን 20 እጣዎች ስም እጠራለሁ። የምጠራው ስምና company ነው። የመጀመሪያው 10,000፣ የመጀመሪያው 10,000 ብር እጣ የወጣላት ሜሮን ጸጋዬ ኦቪድ ክሊንክ። ሁለተኛው ተገኘ ጣፋ ቢኤምአይ 10,000 ብር ባለዕጣ። ሶስተኛው ባለ 10,000 ብር ባለዕጣ ብሩ ጉጆ ኦቪድ ኮንስትራክሽን። አራተኛው ሳምራዊት ተፈሪ ኦቪድ ማኑፋክቸሪንግ። ዘንድሮ even ይመስላል አይደል? ሞራል ሞራል ሞራል። አምስተኛው ሂሩት ቸርነት ኦቪድ ኮንስትራክሽን። ስድስተኛው እንዳለ መጋላ ኦቪድ ማኑፋክቸሪንግ። ሰባተኛ ዝነኛው ዋለ ቤማይ። ስምንተኛ ሳሙኤል ደምስ ኦቪድ ትሬዲንግ። ዘጠነኛው ተመስገን ደረሰ ኦቪድ ማኑፋክቸሪንግ። 10 ማረው ዋለ ኦቪድ ማኑፋክቸሪንግ። 11ኛው አንድ ጊዜ ስሙን ጠርቼዋለሁ፣ እጣ አልፎም ይሄ ሰው ዘመን ታደሰ ኦቪድ ኮንስትራክሽን። ሰብለ ወንጌል ሞገስ ኦቪድ ማኑፋክቸሪንግ። ማህደር በየነ ኦቪድ ትሬዲንግ። ይሄ የኔ ነው። መሰረት አለማየሁ ኦቪድ አካዳሚ። Congra መሲ። ፋሲካ ጸጋዬ ኦቪድ ኮንስትራክሽን። ሚካኤል አባይነ ኦቪድ ክሊንግ። አለማየሁ አቦማ ኦቫል ኮንስትራክሽን። መሳይ ኃይለ ኢየሱስ ኦቪድ ክሊንግ። Wow! ሊባኖስ ብርሃነ ኦቪድ ኮንስትራክሽን። ሞገስ ዲባባ ኦቪድ ኮንስትራክሽን። Congratulation። ባለ 10,000 20 እጣዎችን አውጥተናል። አሁን ደግሞ ባለ 25,000 10 እጣዎችን እናወጣለን። አሁንም ወደፊት ሂዱና እጣውን አስወጡልኝ።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽግርግሩ አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ችግሩ እንዳማረብህን አለኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ ለዘመድ መሰብሰቢያ። አበባ የሆሽ ሲባል ሆያ ሆያው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልልልል በል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልልልል እስቲ ልል በሉላችሁ።
አሁን የምጠራቸው 10 ባለዕጣዎች እያንዳንዳቸው የ25 ሺህ ብር እድለኞች ማለት ነው። የመጀመሪያው እያሱ ሚሊየን ኦቪድ ሪል ስቴት፣ ሁለተኛው ሙሉቀን ፈቃዱ ቢኤምአይ፣ ሶስተኛው ናትናኤል እሙን እሸቴ ኦቪድ ኮንስትራክሽን፣ አብዮት ማስሬ ኦቪድ ኮንስትራክሽን፣ ሳምሶን መሪት ኦጂኤስ ኦቪድ ግሎባል ሶሉሽንስ፣ ስድስተኛ ባለዕጣ አካለ ወልድ ቤማይ፣ ፍጹም ታዬ ኦቪድ ትሬዲንግ 25 ሺህ ብር፣ መኳንንት አዲሱ ቤማይ 25 ሺህ ብር፣ ህሌና ታረቅ or ታሪክ ኦቪድ ኮንስትራክሽን 25 ሺህ ብር። የመጨረሻው የ25 ሺህ ብር ተሸላሚ አሁንም ኦቪድ ኮንስትራክሽን ነው፣ ሙሉጌታ ዳንኤል። እናመሰግናለን። አሁን የምንሄደው ወደ አራቱ የ50 ሺህ ብር ተሸላሚዎች ነን።
አበባዬ እዮሃ አበባዬ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
እዚህ እዚህ እዚህ። አዎ አዎ።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ።
አሁን አራት የ50 ሺህ ብር ባለዕድሎችን ነው የምጠራው። ስጠራችሁ ወደ መድረክ ትመጣላችሁ። የመጀመሪያዋ የ50 ሺህ ብር ባለዕጣ ሊያ ያሬድ ኦቪድ ክሊንክ ወደ መድረክ አንዴ። ሞራል ሞራል ሞራል! 50 ሺህ ብር ነው ጎበዝ።
እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
Thank you፣ እናመሰግናለን።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሀገር እንድፈካ
ሁለተኛው ባለ 50 ሺህ ብር ወይም ሁለተኛዋ ባለ 50 ሺህ ብር ከኦቪድ አልሙኒየም ነው። እንዳለች በቀለ ወደ መድረክ። ኢንጂነር ፍሬው ይህን ሽልማት ይሰጡልናል። ኢንጂነር ፍሬው ይህን ሽልማት ይሰጡልናል። እንዳለች ወደ መድረክ። ሞራል ሞራል ሞራል። Thank you፣ እናመሰግናለን። ኢንጂነር ፍሬው እናመሰግናለን። ሶስተኛ ባለ 50 ሺህ ብር ተሸላሚ ኦቪድ ሪል ስቴት መቅደስ ገብሩ። ጌጥሽ ጌጥሽ ይህን ሽልማት ታበረክችልኛለሽ።
እዮሃ እዮሃ አበባዬ እዮሃ አበባዬ።
የመጨረሻው የ50,000 ብር ተሸላሚ ሰለሞን ሽጉጤ ኦቪድ ኮንስትራክሽን። ኢንጂነር ያብባል ወደ መድረክ ይህን ሽልማት ይሰጡልናል። የኦቪድ ኮንስትራክሽን ዋና ስራ አስፈጻሚ ኢንጂነር ያብባል። ሰለሞን ሽጉጤ እዴ የሳሚን ስም በፍርድ ቤት ካላገኘው ይህን ነገር ሳሚ ፎቶ ሰለሞን ሽጉጤ ነው ስሙ። እናመሰግናለን ኢንጂነር አበበ። አሁን ሁለት ባለመቶ እጣዎች ይኖራሉ። አንዱን አቶ ያሬድ፣ አንደኛውን ለዮኒ።
በልጅነቴ በልጅነቴ ያረግነው ሁሉ ትዝ ይበልሽ፣ ወይ ከመንገድ ዳር ደብተር ይዘሽ እስከ ቤት ድረስ የምሸኝሽ፣ ጸባይ ቁንጅና የተላበስሽ ከቶ ያየ።
ባለመቶ ሰውየውን የማውቀው ይመስለኛል። CEO ነው አሉ። የሚጀምረው በ E ነው። ማን ይሆን? Start with ኤርሚያስ ፍቃዱ ታምሮ ኦቪድ ኮንስትራክሽን። ሞቅ አድርጉለት። እዚህ ግቢ ስትገቡ መንገዱን የሰራው።
ኤርሚ ሞራል አንዴ፣ ሞራል ሞራል ሞራል።
አንድ ጊዜ ሰላምታ ነበር ሳቅና መባቸው እንዳስመሰክር እንጂ መልክሽ ከዳኛ ፊት ናስ ይገኛል።
ከአያት ነው የምንጀምረው። አያት፣ የአያት ስም በመጥራት አየላ፣ አየለ የሚባል አያት ያለው ሰው፣ ዋቁማ፣ ከዛ ሰኚ፣ ሰኚ፣ ዋቁማ፣ አየላ፣ ቢኤምአይ።
ዮኒ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እናመሰግናለን። አሁን የመጨረሻው ዕጣ እየመጣ ነው። ባለ 150,000 ብር እድለኛ በመካከላችን የምናከብረው የቸርማንና ስራ አስፈጻሚያችን የአቶ ዮናስ ባለቤት በጣም በጉጉት እየጠበቃችሁ ነው አይደል? እኔም እንደ ዮኒ እንግዲህ ከአያት ልጀምርና አያሌው ወደኋላ አፈወርቅ ቤርሳቤ አፈወርቅ አያሌው ኦቪድ ኮንስትራክሽን ባለ 150,000 ብር እድለኛ ወደ መድረክ። በደንብ ሞራል ሞራል፣ እንዴት ደስ ይላል ባካችሁ። እናመሰግናለን፣ እናመሰግናለን። በጣም ደስ ይላል። ፕሮግራማችን እየተጠቃለለ ነው። አንድ ዜና አለኝ። በጣም እልል ብላችሁ ካጨበጨባችሁ ነው ግን የምነግራችሁ። በደንብ ካላጨበጨባችሁ አልነግራችሁ። ዮኒ አይ ይህንን ነገር ያለማስተዛዘኛ ከተውከው አስቸጋሪ ነው። ሁለት ባለ 150 እጣዎችን ከኪሴ አውጣልኝ ብሏልና እልል በሉና አመስግኑልኝ። Thank you very much። ስለዚህ ሁለት እጣዎችን አሁንም እዚሁ table ላይ እናስወጣለን። ሁለቱንም እጣዎች ዮኒ ታወጣቸውና ወደ መድረክ ጋብዝልና።
በጎ ተስፋ ካላለሙ እድሜ ከሆነ ህልም የለሽ፣ እንደ ደረቅ ቅጠል ነው የሰው ህይወት ረብ የለሽ። ራዕይ የሌለው ሀገር፣ ህልም የሌለው ትውልድማ ነፍስ የሌለው አሻንጉሊት፣ መብራት የጠፋው ከተማ።
አዎን ጎበዝ፣ ዘመናችሁ እንዲከብር፣ ዱካችሁ ከሌ እንዲሰኝ፣ ሕይወታችሁ እንዲጣፍጥ፣ ኑሯችሁ ትርጉም እንዲያገኝ፣ ስማችሁ በምርጦች ተራ በቀለመ ወርቅ እንዲጻፍ፣ ፍሬያችሁ ከዘመን ዘመን እርሻችሁ ለትውልድ እንዲያልፍ ተነሱ፣ ባጭር ታጠቁ፣ ወገባችሁን ሸብ አርጉ፣ መክሊታችሁን አስሱ፣ ህልሞቻችሁን ፈልጉ። የእናት አባት ብቻ አይደለም አምጦ የመፍጠር ግዱ፣ ህልሞቻችሁን ጸንሳችሁ እራሳችሁን ውለዱ። የድል የአርበኝነት ውሎን ለየራሳችሁ ንገሩ። እንደ ያሬድ ሰባቴ ነው ወድቆ የመነሳት ሚስጥሩ። መንገዳችሁ ላይ ከበራው አምፖል ከያዘው ሰማዩ ህልም ይበልጣል ከፀሐዩ። የሰው ልጆች ሆይ ተነሱ፣ የሰው ልጆች ሆይ ተነሱ፣ ያንቀላፋውን ተፈጥሮ እምቅታችሁን ቀስቅሱ፣ ጉልበታችሁን አበርቱ፣ ክንፎቻችሁን አድሱ፣ መክሊታችሁን ፈልጉ፣ ህልሞቻችሁን አስሱ። አመሰግናለሁ።
ቲቲ በሚገርም ሁኔታ ያነበበችው ህልሞቻችሁን ፈልጉ የሚለው ግጥም የምን ጊዜ ግጥም ነው የምለው። ህልሞቻችሁን ፈልጉ ገጣሚ ሰለሞን ሞገስ ይባላል። አሁን ጊዜ ጀርመን ሀገር ነው የሚኖር ያለው። ግጥሙን መጀመሪያ ላይ ከሰማሁበት ጀምሮ እስከ ዛሬ ድረስ በከፍተኛ ሁኔታ እንደ አንድ መመሪያ principle መርህ የምከተለው ነው። ምክንያቱም ሁላችንም ህልም አለን፣ ሁላችንም ራዕይ አለን። እግዚአብሔር የሰው ልጅ ሲፈጥር ያለ ዓላማ ያለ purpose አይፈጥርም እና ዓላማ ኖሮን ይህን ዓላማ ለማሳካት ምንድነው የማያስችሉን ወይም ደግሞ ተግዳሮቶቹ ምንድን ናቸው የሚለው ነው። ይሄ ፕሮግራም ከሚዘጋጅባቸው ምክንያቶች ውስጥ አንዱ የ major የሆኑ update ኦችን መደራረግ ነው። ምን እየተካሄደ ነው? ምን እየተሰራ ነው? ቀጥሎስ ምን ታስቧል? የሚሉትን ሁኔታዎች የማድረግ ነው። እንግዲህ በኦቪድ ደረጃ ቅድም እህቴ መስራች ኦቪድ ግሎባል ሶሉሽን አካባቢ የተሰሩ ያሉትን ስራዎች ነግራቸዋለች። ኦቪድ ግሎባል ሶሉሽን ኦቪድ ግሩፕን globally represent ያደርጋል፣ fundraise ያደርጋል። Currently ወደ $1 ቢሊዮን የሚሆን ከስድስት የገቢ ምንጮች source እያደረጉ ነው ያሉት። እነዚህን እንደው low hanging fruits የምንላቸው ወይም የተንዠረገጉ በቀላሉ ሊወርዱ የሚችሉ እና ውጤት የምናገኝባቸው fundraising ኦች ናቸው። ሁለተኛው business development ነው። ኦቪድ ኢትዮጵያ ውስጥ በሙሉ ውጤት ያገኘባቸውን የኮንስትራክሽን ብቃት አቅም ወደ ከኢትዮጵያ ውጪ ኤክስፖርት በማድረግ የመስራት ነው። ይህንንም በከፍተኛ ብቃት እየሰሩ ነው። ከዛ በ strategic plan፣ በ growth management፣ በ PR and communication ዙሪያ እንደ 4 ወር እንደ 5 ወር company ሳይሆን በሚገርም competence ስራ እየሰሩ ነው ያሉት። ይሄ የመጀመሪያው በኦቪድ ግሩፕ በአራት ጥርስ ነው የተደራጀው። የመጀመሪያው ጥርስ ኦቪድ ግሎባል ሶሉሽን በአግባቡ እየተሽከረከረ ነው። Gear ኡ ሌላውን gear ኦች በአግባቡ ተሽከርክሮ እየሰራ ነው ያለው። ሁለተኛው የኦቪድ supply chain ጥርስ ስር እኔም ራሴ የምመራው በነያሌ ምስጌ፣ ቢኒ ሁሉም እዚህ የተደራጁ ያሉ ኃላፊዎች ሁሉ የሚመሯቸው በ supply chain ስር ያሉ ነባርም አዳዲስም ድርጅቶች አሉ። እነሱ በተመለከተ የ feasibility የመሳሰሉትን ስራዎች ጨርሰው አሁን እየጠበቁ ያሉት ገንዘብ ነው። ሶስተኛው የኦቪድ design and construction chain የምንላቸው ነው። ኦቪድ ኮንስትራክሽን አሁን በያቤ እየተመራ ነው ያለው። በስሩ ወደ 13 የሚሆኑ የመንግስት ፕሮጀክቶች አሉ እና የግል ሪል ስቴቶቻችንን ጨምሮ በተጨማሪም ደግሞ ከዚህም አዳዲስ በቅርቡ ከተቋቋሙት በተጨማሪም ስራ ያገኛል። እንዲሁም ደግሞ በአዲስ development business development በኩል ጥሩ ስራዎችን የማግኘት ስራ እየሰራ ነው ያለው። ስለዚህ በኦቪድ design and construction chain ስር ወይም gear ስር በድምሩ 17 የኮንስትራክሽን ድርጅቶች፣ የኦቪድ enterprise project management office የመሳሰሉት በጥሩ ሁኔታ ስራቸውን እየሰሩ ነው ያሉት። አዲስ የተቋቋሙትም ድርጅቶች አደረጃጀታቸውን almost እየሰሩ ነው ያሉት። የመጨረሻው የኦቪድ ሪል ስቴት ጥርስ ነው። ኦቪድ ሪል ስቴት አሁን ኤፊ እየመራው ነው ያለው። ነገር ግን ከስፋቱ ከ risk ኡ አኳያ የሚጎለንን skill ከ international partners አምጥተን በአምስት ዳይሬክቶሬት በአንድ CEO እንዲመራ አድርገናል። ሌላው እኛ ካለንበት scale አንጻር ሳይጠቀስ መታለፍ የሌለበት ነገር እኛ የምንጫወትበት የኢኮኖሚ environment ወይም ከባቢ ምንድን ነው የሚለውን በተመለከተ ሳይጠቀስ መታለፍ የለበትም። ቅድም ባልደረቦቼ ጠቃቅሰውታል። በሀገራችን ለእኔ በተለይ ክቡር ጠቅላይ ሚኒስትር ወደ ስራ ኃላፊነት ከመጡ በኋላ ከወሰዷቸው bold ወሳኝ ውሳኔዎች ውስጥ አንዱ የማክሮ ኢኮኖሚ ሪፎርሙ ነው። ምክንያቱም ተገማች አልነበረም። Parallel market አለ። እዚህ 57 ይባላል፣ እዛ 120 ነው። በምንም ሁኔታ አይሄድም። ያ የ foreign direct investment ን አይስብም። እንደምንም ደግሞ በጉጉትም በእምነትም የመጡትንም በጣም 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 አዳክሟቸዋል። ምክንያቱም ሰርቶ ያገኙትን ገንዘብ ማውጣት አልቻሉም። እነሱን ያየ ደግሞ ሌላ መጥቶ እንደዚህ አይነት ሁኔታ ውስጥ አይገባም። ስለዚህ የማክሮ ኢኮኖሚ ማሻሻያው እንደ ኦቪድ ላለ serious ለሆነ በ scale economy of scale ደረጃ የሚንቀሳቀስን ተቋም የሚጠቅም ነው። ስለዚህ ለእኔ 2017 ማለት እጅግ ተገማች የሆነ፣ እስከዛሬ ከሰራናቸው ጊዜዎች እጅግ በጣም የተሻለ ሁኔታ የሚፈጠርበት ስለሆነ ይሄንንም እንደ አንድ ትልቅ ደስታና በትልቅ ተስፋ የምንጠብቀው ነው። እንግዲህ ይሄ የሽያጭ ማዕከል sales office እንግዲህ ለምሳሌ በተለምዶ የሪል ስቴት ድርጅቶች አሁን አትላስ ላይ ያለን አይነት የሽያጭ ማዕከል ነው የሚኖራቸው በተለምዶ። ነገር ግን ኦቪድ ከተማ ነው እየገነባ ያለው። አሁን ይሄ 60,000 ቤት plus or minus ወደ 80 ወደ 90,000 ቤት እየተጠጋ ነው በዲዛይን ማሻሻያ። 90,000 ቤት 90,000 ቤት ገዢ ያስፈልገዋል። 90,000 ቤት መሸጥ ቀልድ አይደለም። እርግጥ የኛ የራሳችን የተለያዩ ሞዴሎች አሉን፣ approach ኦች አሉን። ሁሉንም ስቱዲዮ፣ አንድ bedroom፣ ሁለት bedroom፣ ሶስት bedroom furnished ሆኖ ሰዎች ሊኖሩበት የሚችሉትን ቤት አንዴ አዋሬ አንዴ ከሌ ቦታ ሳንላቸው እዚሁ ሲመጡ የሽያጭ መግለጫ ይሰጣቸዋል። Physical ቤቱን ደግሞ እዚሁ ወጣ ጎራ ብለው ያዩታል። ስለዚህ ይሄ ቦታ የተለያዩ ኤግዚቢሽኖችን፣ ወርክሾፖችን፣ የተለያዩ ፎረሞችን የምናካሂድበት ትልቅ ማዕከላችን ነው ማለት ነው። እና ለኦቪድ ከዚህ በኋላ በየሆቴሉ የምንከራተትበት፣ ለማያስፈልግ ወጪ የምንዳረግበት ምክንያት አይኖረንም። እና ይሄ እጅግ በጣም ኦቪድን የሚመጥን ለጀመርነው ብቻ ሳይሆን ወደፊትም በቀጣይ ለምንሰራቸው ፕሮጀክቶች ትልቅ ግብአት ነው የሚሆነው። ለክብርት ከንቲባችንም ይሄ መሀል ላይ የምታዩትን column ያለበትን ላዩን ለሳቸው ቢሮ አድርገን partner ኣችን ስለሆኑ ለ mayor እናስረክባለን። አሁን ይዘነው የተነሳነው motto ቤት ለሁሉም ነው። ቤት መሰረታዊ ፍላጎት ነው። ልክ እንደ ምግብ ለከሌ የገቢ ምንጩ ይሄ ነው ወይም የገቢ ደረጃው ይሄ ነው፣ የገቢ class ኡ ይሄ ነው፣ ቤት ይገባዋል፣ እከሌ ቀስ ብሎ ይደርሳል የሚባል ነገር አለ። ቤት ለሁሉ ሰው መሰረታዊ ፍላጎት ነው። በጣም ጥሩ ጥሩ የዲዛይን ማሻሻያዎች አድርገን ቤቴን በኪሴ በአቅሜ በምችልበት ዛሬ ስቱዲዮ ከሆነ የምችለው ነገ አንድ bedroom፣ ትንሽ በዛ ደግሞ መሸጋገሪያ ጊዜ ኖረን ወደ two bedroom እያልን እንሄዳለን እንጂ ግድ ከሶስት bedroom ከሁለት bedroom መጀመር የለበትም። ሰው ጋር ከአቅሙ ጋር መናበብ ስላለበት እና ይህን ሁሉ ትልቅ እሳቤ not only ቤት ብቻ፣ የምግብ፣ የትራንስፖርት፣ አጠቃላይ የ life style ሁኔታውን ይህንን communicate የምናደርግበት ለአጠቃላይ ለገበያችን፣ ለ partner ኦቻችን፣ ለ stakeholder ኦቻችን ሁሉ የምናቀርብበት ይሆናል። እንግዲህ በቀጣይ ኦቪድ ምንድን ነው የሚሰራው የሚለውን በተመለከተ እኛ በቁጥር ነው ጉዳዩን ያስቀመጥነው። በአራት የገቢ ምንጮች የገቢ target አስቀምጠናል። ይሄውም የመጀመሪያው በኦቪድ ሪል ስቴት 46.5 ቢሊዮን ብር፣ በቀጣይ ከኦቪድ ግሎባል ሶሉሽን international fundraising በተመሳሳይ 46.5 ቢሊዮን ብር፣ በቀጣይ ከ local fundraising በደሬ በኩል 14 ቢሊዮን ብር፣ በመጨረሻም በያቤ በኩል ከመንግስት ፕሮጀክቶች 7 ቢሊዮን ብር በ payment certificate መልክ እንሰበስባለን። በድምሩ 111 ቢሊዮን ብር በአንድ አመት ለማመንጨት ዝግጅት አድርገን actually ወደ performance management ውስጥ ገብተናል። ይሄ ማለት እቅድ ሀሳብ ሳይሆን አፈጻጸም ላይ ነው ያለነው። አፈጻጸሙን በየሰኞ inflow monitoring council የምንለው አለ። ራሴ chair የማደርገው ነው። ሰኞ ሰኞ ተገናኝተን performance ኡን evaluate እያደረግን ነው። የሚቀጥለው ዓመት 2017 ዓመተ ምህረት እነዚህን የገቢ target ኦች የመምታት፣ ያን ስንመታ ደግሞ ይህን ከተማንም ሆነ የጫካን፣ የጥይት ቤትን፣ በግል የጀመርናቸውን የሪል ስቴት ፕሮጀክቶች፣ የመንግስት ፕሮጀክቶች፣ የኦቪድ መገለጫው ፕሮጀክት ነው። ሄዶ ሄዶ ፕሮጀክት ነው። ማንኛውም ነገር ፕሮጀክት ነው። ፕሮጀክት ደግሞ ከሚፈልጋቸው ዋና ግብአቶች ውስጥ አንዱ فلوس ነው፣ ገንዘብ። ገንዘብ ከሌለ ፕሮጀክት ፍላጎት ብቻ ነው። ስለዚህ የሚቀጥለውን ዓመት performance ኣችንን gauge የምናደርገው በዚህ በ111 ብር ማን ነው 111 ቢሊዮን ብር ነው። ነገር እርግጥ ይሄ ከኢኮኖሚ ሪፎርሙ በፊት የሆነ ነገር ነው። አሁን refresh ማድረግ አለብን። በአዲሱ ምን ይመስላል የሚለውን ነገር ማየት ይኖርብናል። እንግዲህ ይህንን እቅድ እንዳናሳካ ከዛሬ የታመንነው አምላክ ያግዘናል። ከሁሉ በላይ አምላካችን ላይ ተማምነን ነው እዚህ የገባነው። ይሄም የ site ኡን የመጀመሪያ የ construction ባህሪን የምታውቁ ሰዎች construction site ኡ መደፈር አለበት። መደፈር in a sense ገብቶ ደፍሮ መጀመሪያ ያስፈልጋል። That's the number one requirement። ዳርዳር እየተባለ እየተፈራ የሚሆን ነገር አይደለም። ገብተን ጀምረን መንገዶች ሰርተናል። አሁን ደግሞ እንደዚህ አይነት የመሰለ sales office ሰርተናል። Sample ቤቶች ሰርተናል። በቅርቡ ቅድም ባልደረቦቼ እንደጠቀሱት ሬስቶራንት፣ ሱፐርማርኬት፣ የልጆች መጫወቻ፣ even እስከ ውሃ water park ሁሉ እናስባለን። ለምን? የስበት ማዕከል እንዲሆን፣ ብዙ ሰው እንዲመጣልን። ስለዚህ የመጀመሪያም ታምነን የገባነው እግዚአብሔርን ነው። እግዚአብሔርም ደግሞ ያስፈጽመናል። ሁለተኛ አቅማችን የሚመነጨው ከራእያችን፣ ከተልኳችንና ከእሴቶቻችን ናቸው። ሶስቱ ወሳኞች ናቸው። በነገራችን ላይ ስራ የጀመርነው ዛሬ ነው ወይም ይሄን አመት ነው። እስካሁን የሰራናቸው ስራዎች በሙሉ ፓይለት ፕሮጀክቶች ናቸው፣ ትንንሽ ናቸው። እዚህ ስንገባ it's a different game, completely different game ነው። አዲስ እይታ ነው የሚፈልገው completely። እዚህ ያለው ህንፃ ብዛት የአንዱ town ብቻ 60 70 ህንፃ ነው። አንዷ town አጠቃላይ ከ1500 ህንፃዎች በላይ ነው እዚህ ቦታ ላይ የሚኖረው። እንሰራዋለን። ምንም ማንሰራበት ምክንያት የለም። ለዛ የሚያስፈልገውን ከሀሳብ እስከ የሰው ልጅ የሚችለውን ዝግጅቶች በሙሉ አድርገናል፣ ሳንዘናጋ ያለምንም እረፍት። ተልኳችን አንድና አንድ ነው፣ የተሻለች ኢትዮጵያን መገንባት ነው፣ ሀገራችንን መገንባት ነው። ስለዚህ ባንተኛ እንቅልፍ ባይወስደን፣ ቢደክመን፣ ብንሳቀቅ፣ ብንለፋ ለሀገራችን ነው፣ ለልጆቻችን ነው። የተሻለች ኢትዮጵያን ለልጆቻችን ለማትረፍ ነው። የኦቪድ እሴቶች አምስት ናቸው፣ price ብለን ያስቀመጥናቸው። የመጀመሪያው ነገር ለምንሰራው ስራ ጥልቅ ስሜት መኖር ነው። በ passion፣ በፍቅር፣ በስሜት መስራት ማለት ነው። ስራ ስለሆነ መስራት ሳይሆን፣ መስራት ስላለብን በወር ደሞዝ ስለምናገኝ ወጥቶ መግባት ሳይሆን፣ አምነንበት በራእዩ በተልእኮ አምነን በ passion መስራት ነው። ሁለተኛው reliable መሆን ነው። Reliable መሆን ማለት ምን ማለት ነው? እኛን አምኖ መንግስት ኮንትራት ሰጥቶናል። እኛን አምነው ሰዎች ቤት ገዝተውናል። እኛን አምነው ባንኮች ብድር ይሰጡናል። ይህ ሁሉ even the foreign partners አምነው ወደዚህ ሀገር move አድርገው ኑሯቸውን እዚህ መስርተዋል። ይህ ሁሉ ሰው እናንተም ወጥታችሁ ስትገቡ ልጆቻችሁ የምታሳድጉበት የገቢ ምንጫችሁ ይኸው ድርጅት ነው። ስለዚህ ለሁሉም አስተማማኝ መሆን፣ ለምንናገረው ቃል፣ ለምንሰራው፣ ለምናደርገው እንቅስቃሴዎች ሁሉ አስተማማኝ ሆኖ መገኘት፣ being reliable ማለት ነው። ሶስተኛው እሴታችን ይሄ ነው። አራተኛው I ነው፣ innovation። የምንሰራው ስራዎች በሙሉ ፈጠራ በታከለበት፣ ቴክኖሎጂ ባማከለ መንገድ መሆን አለበት። አሁን የ project management ኣችንን በዛ መልክ እየሄድንበት ነው። እንግዲህ C ደግሞ collaboration ነው። እኛ መካከል አላስፈላጊ ፉክክር የለም። እኛ መካከል ያለው ትብብር ነው፣ collaboration። ሁሉም የራሳቸው construction ቢኖራቸውም የምንሰራው ለአንድ ዓላማ ነው። ስለዚህ እንተባበራለን። አንዱ ጋር የጎደለውን እውቀት ሊሆን ይችላል፣ resource ሊሆን ይችላል፣ anything ያንን አንዱ ከአንዱ እያሟላ እንሰራበታለን ማለት ነው። ስለዚህ collaboration። የመጨረሻው ለአካባቢ ለ environment መቆርቆር፣ የምንሰራው ስራ ተፈጥሮን የሚጎዳ፣ ተፈጥሮን የሚያቃውስ ሳይሆን ተፈጥሮን የሚያጎለብት፣ ተፈጥሮን የሚጠቅም እንዲሆን እነዚህ ናቸው አምስቱ የኦቪድ አጠቃላይ መገለጫ ባህሪዎች። ስለዚህ እኛ ሁላችንን አንድ የሚያደርገን እነዚህ አምስት ባህሪያትን ስንላበስ ነው። ስለዚህ ይሄንን ካደረግን ትልቅ እቅዳችንን ራዕያችንን እናሳካለን። እንግዲህ በመጨረሻ የዛሬውን ፕሮግራም ላዘጋጃችሁ፣ በመድረክ መምራት ላሳመራችሁ፣ ምግብ ሰርተው ላበሉን፣ በቪዲዮ ቀረጻው አጋራችን የፋና ብሮድካስቲንግ አባላት፣ በአጠቃላይ ሁላችሁም ላደረጋችሁት ትልቅ ምስጋና አቀርባለሁ። የበለጠ ወገባችንን ጠበቅ አድርገን በሙሉ ወኔ፣ በእምነት፣ በጽናት ፊታችን ያለውን ትልቅ ስራ ለመወጣት እንድንወጣ አደራ እላለሁ። ለዚህም እግዚአብሔር ይረዳናል። መልካም አዲስ ዓመት።
Masinko. Masinko.
Reengaa taphatana. Gamoo Qabeegaa taphatan. Goota Oromoo Arusiin gala.